ነገር ያው ወላጅ ሲፈቅድ ነው ሁሉ ነገር። ወልደን ከብደንም ልጆቻችንን የሚመርቁልን እንዲመርቁልን የምንፈልገው ወላጆቻችን ነው። ከቤተሰብም እናትና አባት ደግሞ ትልቅ ቦታ ሊሰጣቸው ይገባል እና ያ ልፋታቸውን ደግሞ እኛ መና ማድረግ አንፈልግም። ያው እንግዲህ ይህንን ቪዲዮ ያዩታል ብዬ ተስፋ አደርጋለሁ። ደግሞ ያዩታልም። ብቻ እነሱ ያውቃሉ ውሳኔያቸውን። እናም ዛሬ እንግዲህ ውሳኔያችንንና የዚህ ሰሞን ሁኔታዎችን በጥቂቱም ለመግለጽ ሞክረናል። ውሳኔው ደግሞ ከፉፉ ጋር እንግዲህ ብዙ ህይወቶች አቅደናል፣ ብዙ ነገሮች በቃ እኔ ደግሞ ለሁለተኛ ጊዜ እንደዚህ በመሆኔ እኔ እንጃ ብቻ በጣም ብዙ ነገር እንትን እያለኝ ነውና ዛሬ ማልቀስ አልፈልግም እና ይቅርታ፣ ብዙ ነገር ያቀዳችሁት ነገር የጓጓችሁለት ነገር በቃ ሲከሽፍ እግዚአብሔርን ስሜቱ በጣም በጣም ከባድ ነው። ማትችሉት ነገር ነው የሚሆነው። እኔ እንጃ ምን እንደምል አላውቅም። ብቻ እግዚአብሔር ሁሉን ያውቃል። ወደፊት እንግዲህ የሚሆነውን እናያለን። ያ እኛ በውስጥ አውርተን ጨርሰናል። ለእናንተ ለማሳወቅ ነው የመጣ ነው። ለእናንተም ልናሳውቃችሁ የመጣ ነው። እንግዲህ ምንም ነገር ከቤተሰብ አይበልጥም። ስለዚህ ቤተሰቦቻችን ካልፈቀዱልን የኛ ትዳር መመስረት የኛ አንድ ላይ መሆን ለኛ ደስታ ካልሰጠን የኔና እሱ አንድ ላይ መሆን በእኛ ላይ ደስታ ቢሰጥ ሌላ ሰው የሚጎዳ ከሆነ በተለይ ቤተሰቦቻችን ወላጆቻችንን ያው እየተዋደድንም እየተፋቀርንም ቢሆን ቃሉን ራሱ ለመጥራት እግዚአብሔርን ብቻ ያው ጨርሰናል። እኛ በውስጥ ግን ያው እናንተን ደግሞ በዚህ ቪዲዮ እንደተለያየ ልንነግራችሁ ነው የመጣ ነው። ያው ግን በዚህ መሀል በጣም ብዙ ሰው በግንኙነታችን በጣም ደስ ያለው ሰው በውስጥ በጣም ነው የምታወሩኝ፣ በጣም ነው የምናመሰግነው። እንግዲህ ጥሩ ስለተመኛችሁልን እስካሁን ስለነበረን ነገር በጣም ነው የማመሰግነው እግዚአብሔርን። ብቻ ባላችሁበት ሰላማችሁ ይብዛልኝ። በዛውም ልክ ደግሞ የምትነቅፉን ነበራችሁ፣ ማትደግፉን ነበራችሁ። ለምን አትደግፉን፣ ለምን አትንቀፉን አልልም። ምክንያቱም የራሳችሁ reason ይኖረዋል። ምክንያቱም እኛ እያንዳንዱን ነገር አስበንበት ነው የምናደርገው፣ ግን እናንተ በደፈናው እንትን ለማለት ነው የምትሞክሩት ለመፍረድ እና ያው ዛሬ እንግዲህ በዚህ።